አያችሁ፣ ይሄ ብ ምንድን ነው? ሳድስ ይባላል፣ ስድስተኛ ስለሆነ ማለት ነው። So ለምንድን ነው ሳድሶቹ በሙሉ እንትኖቹ የሆኑት፣ አበክዶቹ ሳድስ የሆኑት? Vowel የላቸውም። አሁን በስል አ የሚል sound አለ ውስጡ። ብ ስል ግን እ የሚባል sound አለ አይደለ? ግን እ የሚባል vowel የለም። ጋም ጅ አለን አይደለ? እዚህ ጋም ጅ አለን፣ እዚህ ጋም ጅ አለን። C ከ I ከ E እና ከ Y ጋር ከመጣች ስ sound ነው የሚኖራት። So ለምሳሌ ይሄኛው ነው።
Tube.
እሺ፣ this one?
ኩር።
X ሁለት sound አላት። Y እስኪ ነው ገምቺ። አላየሽማ?
አላየሁም።
ስንት sound ያለ ይመስልሻል?
ይ።
ይ obviously.
I have no idea.
ሰላም፣ እንዴት ናችሁ የኔ ውድ ተማሪዎች? ለዛሬ ቀን ያመጣሁላችሁ አርዕስት it's about reading እና writing። So አብዛኛዎቻችሁ አሁን መጽሐፍ dictionary ስታዩ ወይም ደግሞ Google Translate እያስደረጋችሁ፣ actually recommend አይደረግም፣ ግን translate እያደረጋችሁ የሆነ ቦታ ላይ እንደዚህ አይነት symbol ኦች ካያችሁና ምንነታቸው ግራ ገብቷችሁ ከነበረ ይህ ቪዲዮ ለእናንተ ነው። So ስታነቡ፣ አሁን እኛ ስናስተምር እንግሊዝኛ በአማርኛ ነው። So ተማሪዎችን ሳስተምር ብዙ ጊዜ ልክ እንደዚህ በአማርኛ ጽፍላቸዋለሁ። ነገር ግን እንግሊዝኛ በእንግሊዝኛ ማንበብን እና መጻፍን ስትለማመዱ ወይም ስትማሩ እነዚህ አይነት symbol ኦችን ታገኛላችሁ። So ምንነታቸውን የማታውቁ ከሆነ ወይም phonetic alphabet ሲባሉ ሰምታችሁ ከነበር እና በጣም ግራ ከገብቷችሁ ከነበረ፣ በዝተውባችሁ፣ ይሄ ቪዲዮ ለእናንተ ነው። So ስትማሩ፣ ያው reading እና writing ስትማሩ እነዚህ በጣም ቁልፍ ነገሮች ናቸው። So ሌላ ቪዲዮ ሰርቼላችኋለሁ about አበክድ፣ ግን ዛሬ ቀን ደግሞ ከየት እንደመጣና reason ኑን ነው ማስረዳችሁ ማለት ነው። So እንዳልኳችሁ it's about English phonetic alphabet፣ ግን እንግሊዝኛ ላይ 44 phonetic alphabet አሉ። Totally ግን ስንት አሉ ማለት ነው? 107 አሉ። ከ107ቱ 71ዱ ምንድን ናቸው? Consonant ናቸው። Consonant ማለት ተነባቢ ማለት ነው። የቀሩ 31ዶቹ ደግሞ vowels ናቸው ወይም አናባቢ። እሱን ሳይሆን የምነግራችሁ ዛሬ ቀን እንግሊዝኛ ላይ የምንጠቀማቸውን ከ44ቱ መካከል 26ቱን፣ እንደምታዩቸው ከ A እስከ Z ነው ያመጣሁት። ያው 26 ናቸው። 26ቱም ለየብቻ ሲመጡ እንዴት መነበብ አለባቸው የሚለው ነው ማለት ነው። So ይሄ English with Sophie የተባለው ቻናላችን ነው። እንደዚህ አይነት የ reading እና writing ወይም ደግሞ እንግሊዝኛችሁን ከፍ ለማድረግ ፍላጎት ካላችሁ this is the right channel for you። Subscribe አድርጉና የቤተሰባችን አባል ይሁኑ። So ላስተምራችሁ። So ነቡዬ፣ እኔን ሳስተምርሽ familiar ካልሆንሽ እና ጥያቄ ካለሽ and ልጆቹ ተማሪዎቼ፣ sorry፣ ተማሪዎቼ ይጠይቁኛል ብለሽ የምታስቢውን ጥያቄ፣ any ጥያቄ confusion ካለ ጠይቂ። Right? So መጀመሪያ ይሄን ነገር ለማስረዳት focus ሊደረግ የሚገባው vowel ኦቹ ጋር ነው። This one, this one is also vowel, A, E, I, O and U። ለምንድን ነው እነዚህን ያከበብኩት? ሁለት ሁለት sound ስላላቸው። እያስተማርኳቸው ያለሁት it's all about 26ቱም ያላቸው sound ነው እንጂ በጋራ ሲመጡ ስለ vowel team፣ ስለ diphthong፣ digraph ምናምን የሚባሉ አሉ። ስለ እነሱ አይደለም። ይኸውን በጣም basics ኡ ነው። Okay። ስለዚህ እነዚህ በተናጠል 26 sound ነው ወይም 26 phonic symbol ነው ማሳያችሁ ማለት ነው። So phonic chart የሚባል ነገር አለ። Picture እዚህ ጋር attach እናደርግላችኋለን። እነሱ ነው ማስተምራችሁ። Okay፣ so ከነሱ የ26ቱ እንግሊዝኛ ላይ የምንጠቀማቸው ከ44ቱ 26ቱን sound ነው ማስተምራችሁ ማለት ነው። Is it clear?
Yeah.
እሺ። So A ን ካገኛችሁት፣ so ይኸውላችሁ vowel ላይ ስንት ነገር አለ መሰላችሁ? ሁለት sound አለ፣ short sound እና long sound የሚባል። Short sound ማለት ይቀየራል፣ ወይም say long sound ግን አይቀየርም። Okay፣ so የሆነ ሰዓት ላይ ታስታውሻለሽ ነው ፌስቡክ ላይ ስማቸው የእያንዳንዱ ሰው ስም ትክክለኛ እንግሊዝኛ ቃል አልነበረም። A እንዲህ ተጣማ E ምናምን ያለበት። እነሱ ምን ይባላሉ? They're called phonic symbols, okay? Not all of them፣ ግን እንግሊዝኛ ላይ ከእነሱ መካከል የምንጠቀማቸው አሉ። Okay፣ እሱን ነው ማስተምራችሁ። እሺ፣ so A ሲባል short sound ኡ ይችኛዋ ኤ ተብላ ነው የምትነበበው። So ለምሳሌ ይሄን ቃል እዩት። This word እንዴት ነው የሚነበበው? አንብቢው።
Tape.
Tape አይደለ? እችኛዋ sound ዷን እንደ ምን ብለን ያነበብናት?
ኤ።
ኤ ብለን አይደለ? So ይሄኛውን ቃል እንዴት pronounce ማድረግ እንዳለባችሁ ወይም እንዴት ማንበብ እንዳለባችሁ ስትማሩ የትኛውም dictionary ጋር application ጋር ስትገቡ እንደዚህ አይነት sound ያመጣላችኋል። ታች ላይ እንዲህ ብላችሁ አንብቡት ማለት ኤ ብላችሁ አንብቡት ማለት ነው። ይሄ አሁን ኤ እንደሆነ እየነገራችሁ ነው። እችኛዋን ደግሞ እዩዋት። አሁን እችን ታውቂያት?
ስልክ ላይ የሆነ alphabet አለ አይደለ? እንትኖች letter ኦቹ long press ስታደርግ የሚወጡት ምስሎች ናቸው።
Okay፣ አዎ፣ long press
እነሱ አሁን sound ምን ይባላሉ? Phonetic alphabets ነው የሚባሉት። So እችኛዋ አሁን ምን ብለሽ አንብቢያት ማለት ነው? እችን አ ብለሽ አንብቢያት ማለት ነው። እሺ፣ እችኛዋ ደግሞ ምን ብላችሁ አንብቧት እያለ ነው? አ ብላችሁ አንብቧት ማለት ነው። ለምሳሌ ይሄን ቃል እስኪ እዩት። አሁን ነው በደንብ ነው የምታነበው። She's a pro reader. She's a pro ግን እንትን ነው ታነቢልኛለሽ እነሱ ጋር እንትን ለማለት interact ለማድረግ።
Thank you.
So እቺ ምን ብለሽ ነው የምታነቢያት?
Application.
አየሽ፣ ይሄኛውን ኤ ብለሽ አነበብሽው፣ this one ደግሞ አ ብለሽ አነበብሽው አይደለም? So አየሽ፣ እኛ ሁለተኛ ቋንቋ ስለምናውቅ ምን ብዬ ነው የምጽፍልሽ? ኤ እና አ እያልኩ እየጻፍኩ ነው። ግን totally እንግሊዝኛ በእንግሊዝኛ ሲያስተምሩሽ ይሄንና ይሄንን ነው የሚጽፉት። So እናንተም ስታነቡ አሁን ከሀገር ውጭ ካላችሁ ወይም ለልጆቻችሁ international ትምህርት ቤት የሚማሩ፣ even እኛ የኛ ሀገር ትምህርት ቤት ራሱ በዚህ መሰረት ነው የሚያስተምሯቸው። So ለእነሱ ከሆነ የምታዩት ወይም ስታጠኑ እንደዚህ አይነት sound ኦች አግኝታችሁ ከሆነ they are called phonetic alphabets ይባላሉ። እንዴት ማንበብ እንዳለባቸውና ድምፁን ነው የሚነግራችሁ ማለት ነው። So እነዚህ ያከበብኳቸው ሁለት ሁለት sound አላቸው። ለምን? Vowels ናቸው። Short sound ነው፣ long sound አለ። ግን እነ ብ፣ ክ፣ ድ በሙሉ እነዚህ ምን አላቸው ማለት ነው? አንዳንድ sound። ለምን? ተነባቢ ናቸው። So እችኛዋን B እንዲህ ነው ማነባት። B ናት፣ እቺ ብ ናት አይደለ? So የትኛውም ቃል B ያለበት በብ ነው የሚጀምረው ማለት ነው አይደለ? ለምሳሌ ይሄን አንብቢ።
Bed.
This one is bad አይደለ?
Yeah.
ብ ብለን ጀመርን። እቺ ብ ናት አያችሁ እንጂ ቢ ብዬ አልጀምርም። B ለማድረግ ሌላ ሌላ መጨመርባት ነገር አለች which is E የሚል sound ማለት ነው። ስለዚህ እነዚህ በሙሉ ምንድን ናቸው? ሳድስ ናቸው። ለምሳሌ ቆይ በ በ ቡ ቢባ ላሳያችሁ። በ ቡ ቢ ባ ቤ ብ ቦ። አበከደ ማለት እነዚህ ተነባቢዎቹ በሙሉ ሳድስ ናቸው። ሳድስ ማለት እንደዚህ ማለት ነው። በ ቡ ቢ ባ ቤ ብ ቦ። አያችሁ፣ ይሄ ብ ምንድን ነው? ሳድስ ይባላል፣ ስድስተኛ ስለሆነ ማለት ነው። So ለምንድን ነው ሳድሶቹ በሙሉ እንትኖቹ የሆኑት፣ አበከዶቹ ሳድስ የሆኑት? Vowel የላቸውም። አሁን በስል አ የሚል sound አለው ውስጡ አይደለ? ወይም ቡ ስል ደግሞ ኡ የሚል sound አለው። እነሱ የሚገባባቸው vowel አለ። ቢ ስል ደግሞ obviously ኢ የሚል sound አለው። ባ ስልም አ አለ፣ ቤ ላይ ኤ አለ። ብ ስል ግን እ የሚባል sound አለ አይደለ? ግን እ የሚባል vowel የለም። ለዛ ነው እ የሚባል sound አለ፣ ግን there is no እ የሚባል vowel ማለት ነው። ቦ ሲባል obviously ኦ አለ ማለት ነው። ለዛ ነው እነዚህ በሙሉ ስትጠሯቸው ምን እያላችሁ የምትጠሯቸው? እ እ እ እ የሚል sound ሊመጣ ይገባል። አሁን አዳምጡኝ። ብ ክ ድ ፍ ግ ህ ጅ ክ አያቸው እ እ እ እ እያልኩ ነው። ምክንያቱም ለብቻ ነው የተቀመጡት ማለት ነው። So F ላይ ለምሳሌ ወይም እቺ B ላይ I ካስገባው I E ናት። ስለዚህ ቢ ነው ይሄ ወይም ባይ ይሆናል። ይሄን ሌላ አስረዳችኋለሁ። እሺ፣ እዚህ ጋር እንቀጥል። D ደግሞ it's ድ፣ sound ኡ ድ ነው። ስትጻፍ ደግሞ እንደዚህ ነው። So እንደዚህ አድርጋችሁ ካገኛችኋት ድ ብላችሁ አንብቡ ማለት ነው። E ማለት ሁለት sound አላት። Long sound ኡ እንዳልኳችሁ አይቀየርም፣ short ኡ ይቀየራል። So ሲቀየር ምን ሆነ? ኤ፣ እቺ ማለት ኤ ማለት ናት። So የሆነ word እንደዚህ ብላችሁ አንብቡት ከተባላችሁ ኤ ብላችሁ አንብቡት ማለት ነው። እቺ ምን ማለት ናት? ኢ ማለት ናት። I ትመስላለች፣ ግን አይ ብላችሁ አታነቡ። ምን ብላችሁ የምታነቧት እችኛዋን? ኢ ብላችሁ የምታነቧት ማለት ነው። እሺ ቆይ ስደርስ እዚህ ጋር confusion ይመጣል። ቀድማችሁ እንዳታዩት ይሄንን እናስረዳችኋለን። So F ነች እቺ። ምን ብለን ነው የምናነባት ነው? በነገር እናንተም ፍ ብላችሁ እንደምትመልሱ አስባለሁ። እቺ እናንተ አንብቡልኝ። ምን ብለን ነው የምናነባት? G ናት። ግን ይሄ ምንድን ነው? ግ አይደለ? ለምሳሌ ይሄን ቃል እዩት። ግ ኤ ት፣ H is ህ ተብሎ ይነበባል። እቺ ደግሞ I ናት አይደለ? Sound ኡ ደግሞ ሁለት ነው። ወይ short sound ኑሮት ኢ ተብሎ ይነበባል፣ እንዳልኳችሁ ይቀየራል። ወይ long sound ኑሮት ደግሞ አይ ብለን እናነባዋለን አይደለ? ለምሳሌ ይሄን አንብቡልኝ። ወይም ደግሞ በስም ቲም የሚባል ስም ታይፕ ሰምተሽ ታውቂያለሽ? በቆላምጠው ሲጠሯቸው አይደለ?
አዎ፣ ሰምቼ አውቃለሁ።
Yeah፣ ቲሞቲ ለምሳሌ ሲቆላመጥ ቲም ነው አይደል?
አዎ።
Whatever። ብቻ ይሄኛው ቲም ብለን ነው የምናነበው። ለምን? CVC ስለሆነ። CVC፣ C ማለት consonant ማለት ነው። Consonant vowel consonant ነው። ስለዚህ ሁሌ consonant vowel consonant ማለት ሶስት letter word ሆኖ በቃ ሶስት letter word ሆኖ መሀል ላይ vowel ካለ CVC ይባላል። So ያ sound ኡ vowel ኡ ግዴታ short sound ሊኖረው ይገባል ማለት ነው። ለምሳሌ bed አያችሁ፣ ኤ ነው ያልኩት። ይሄን bad አ ብዬ ነው ያነበብኩት። አያችሁ ተቀይሯል እንጂ ኢም አይደለችም እቺ፣ እቺም ኤ አይደለም sound ዋ። እዚህ ጋርም I ነች አይደለ? ግን ኢ ብዬ ነው ማነባት። So ይሄኛው CVC ስለሆነ ነው።
ይሄኛውን ግን ምን ብዬ ነው የማነበው? ቆይ በአማርኛ ልጻፍላችሁ። ት አይ ም። This is ት አይ ም፣ ት አይ ም። ለምን እቺ E አትነበብም? E ጥቅሟ ምንድን ነው? ይሄ ምን ይባላል? CVCE። E ስለገባ እንዳለ long sound ይኖረዋል። አሁን ይሄኛው ሌላ rule ነው። የዚህኛውን ልዩነት ላሳያችሁ ፈልጌ ነው። ይሄ team ነው፣ ይሄ time ነው። So መማር የምትፈልጉ ከሆነ ቦታ አይገድባችሁም። እዚህ ሀገርም ሁኑ ውጭ ሀገርም ሁኑ ያላችሁበት ቦታ ሆናችሁ online class መውሰድ ትችላላችሁ። ስልክ ቁጥር አስቀምጥላችኋለሁ፣ መደወልና መማር ትችላላችሁ። So now እዚህ ጋር እስኪ አንብቢያት ነው ወይ?
የትኛው?
What's the letter, this one? This letter ነው ብለሽ የምታነቢው?
ጅ።
ጅ አይደለ? ግን የተጻፈው ምንድን ነው? D እና fancy three። እቺ አይደለችም። እቺ ናት፣ እንደዚህ ነገር ነች፣ curvish ናት። እቺኛዋ ግን እንዲህ ብላ ሶስት ቁጥር አይነት ነገር ነው የምትመስለው። ከዛ አጠገቡ ምን አለ? ጅ አለ። So እኛ የምንጠብቀው እንዲህ እንዲሆን ነው አይደለ? ጅ ሲባል ይሄ ነው expect ያደረግሽው?
አዎ። አዎ፣ እንደዛ ነበር።
Because የመጣ ነው ወይ እዩ። Basically they are the same small letters ነው የተጠቀሙ የነበረው። የምንጠብቀው እንደዚህ ነው። Totally ግን እንደዚህ አይደለችም። And for a longer time ደግሞ I thought እንደዚህ ነበር የምትጻፈው። ግን that's not how we write the j sound. So ጅ ስትጻፍ D እና three ነው። So ሁለት አይነት ጅ sound አለ። This is j, this one is also j። ቆይ እሺ፣ ለምሳሌ እቺ አንብቢ፣ አንብቢ።
የላይኛው judge፣ age።
አዎ፣ አያችሁ ያለችው this one is judge። ይሄም ጅ ነው፣ ይሄም ጅ ነው። አስተውላችሁ ከሆነ ይሄ A ነው and then ይሄ ጅ ነው። So ይሄም ቆይ በአማርኛ ጻፍላችሁ ጅ ጀ ነው እንጂ ጀ ጅ። This one is ጀ፣ judge። ይሄ ደግሞ A ልክ አይደለም። በቻልኩት መጠን ቪዲዮ እንዳይረዝምባችሁ ለማድረግ እየሞከርኩ ነው። ለዛ ነው የምጣደፈው። Okay, በስነ ስርዓት time ኤን ወስጄ explain ካደረኩት 30 40 ደቂቃ ሊሄድ ነው። That's why, don't mind me. So ይኸውላችሁ ይሄ ኤጅ ነው፣ ይሄም judge ነው። So እዚህ ጋርም ጅ አለን አይደለ? እዚህ ጋርም ጅ አለን፣ እዚህ ጋርም ጅ አለን። So አንድ tip ነገር ልንገራችሁ፣ ቪዲዮ ሰራላችኋለሁ። በእርግጥ ለምን እዚህ ጋር DGE ን ጅ ብለን ያነበብን፣ ለምን እዚህ ጋር ደግሞ GE ብቻ አስገባን ከተባለ ከ ጅ sound ፊት ለፊት short sound ካለ፣ short vowel sound ካለ DGE ታስገባላችሁ፣ D ን አታነቡም። ግን ከ ጅ የሚለው sound ፊት ለፊት የሚመጣው ካፒታል ይሄ long sound ከሆነ የምታስገባው ጅ ነው። So A ብዬ ያነበብኩኝ A ምንድን ነው? Long sound ሆነ ማለት ነው። A A ነው፣ አልተቀየረም አይደለ? Age። ስለዚህ A long sound ስለሆነ GE ን ታስገባላችሁ። Judge ግን U sound ዷ አ ነች ወይ ኡ ነው ወይም አ የሚሆንበት ጊዜ አለ። ግን U የሚል sound ካለ ምን ይሆናል? Long sound ይሆናል። ስለዚህ እዚህ ነው አ ስላለን short sound ነው። ስለዚህ ምን አስገባን? DGE አስገባን። በዚህ ምክንያት ነው፣ አስረዳችኋለሁ። ሌላ ቪዲዮ ሰራላችኋለሁ። Just little bit of everything እንዲሁም ስለፈለግኩ ነው ይሄኛው ቪዲዮ። እሺ እንቀጥል። So የጅን በዚህ ተስማማን። What about this one?
ክ።
Oh my God, we skipped this one.
Oh.
I don't remember explaining it. Have I explained it?
No.
I haven't, right?
Yes.
So ይሄኛውን explain ሳላደርግላችሁ C ወይ ክ ነች ወይ ስ sound ይኖራታል። So መቼ ነው ክ የምናነባት፣ መቼ ነው ስ ብለን የምናነባት የሚለውን ነገር ነው የምነግራችሁ። So እቺ C ከ I ከ E እና ከ Y ጋር ከመጣች ስ sound ነው የሚኖራት። ከሌሎቹ vowel ኦች፣ I mean ከሌሎቹ ቃላቶች ጋር ከመጣች፣ vowel ደግሞ ከማን ጋር? ከ A እና ከማን ይቀራል? ከ A ከ O እና ከ U ጋር ከመጣች sound ዷ ክ ነው ማለት ነው። ለምሳሌ ይሄን እዩት። By the way የምንጠቀመው ቃላት በቻልኩት መጠን የ beginner ቃል ለማድረግ ሞክራለሁ። ምክንያቱም concept ኡን ለማስረዳት እስከሆነ ድረስ ረጃጅም ቃል ካደረግኩኝ ወይም complicated የሆኑ ቃላቶች ካደረግኩኝ ለእነሱ ለመረዳትም ይከብዳል። ለዛ ነው car፣ cat፣ bad፣ bed የምንለው። Okay, concept ኡን ግን መረቅ መረቋን፣ በእኛ አባባሊት መረቅ መረቋን ትይዝ ነው። So this is car, but what about this one? እችን እስኪ አንብቢያት።
Cycle.
You see, ሳ አለን እዚህ ጋር፣ እዚህ ጋር ደግሞ ክ አለን። ለምን? Y አብራት ስለመጣች ነው። What about this one?
Cinema.
You see, እዚህ ጋር ስ ነው ያለው፣ ምክንያቱም C አለ። What about this one?
Center.
You see, እዚህ ጋርም ስ አለ። ለምን? አያችሁ ያልኳችሁ በ I በ E እና በ Y መሀል ላይ ናት፣ መሀል ላይ ከ C አጠገብ ከመጡ ስ sound አላቸው። ሌላ ግን አያችሁ A መጣ ከሆነ ለምሳሌ corner ብዬ ስጽፍ ኮ ብዬ አነበብኩኝ። ለምን? O ስላለ ነው አይደለም? Okay, ወደዚህ ቃል እንቀጥል። አሁን L ደግሞ ል sound ነው የሚኖራት፣ M ደግሞ ም sound ነው የሚኖረው። ይሄ ምንም የሚያሻማ ነገር የለውም።
N ደግሞ ን sound አለው። Symbol ኡ ይሄ ነው የን sound። N ግን N ናት። Okay, እቺ N ናት። O ደግሞ okay, this one is good ለማስረዳት ራሱ ይሄኛው is እንትን። እሺ፣ so ልክ እንደ ሌሎቹ vowel ኦች short sound እና long sound አለ። So እኛ ብዙ differentiate አናደርገውም። O is ኦ ነው የምንለው ብዙ ጊዜ። ግን እዚህ ጋር O ላይ just እንደ አ የሚል sound አለው። O ነው ግን like አ የሚል sound አለው። ለዚህ whole another video ነው የሚያስፈልገው። ይሄኛው ደግሞ short sound ኡ ነው። I mean, this one is short sound, this one is long sound። So አያችኋት ምልክቷን? Engineering የተማራችሁ እና electrical የተማራችሁ ታውቃታላችሁ። Inverted comma, this is ኦሆ አይደል? ፊዚክስ ላይ ተምራችሁ ይሆናል። And እንዲህ ደግሞ it's inverted O። So በዚህ አጋጣሚ ይኸውላችሁ ነቡ is a math genius, physics genius። So እንደ assignment ላይ መታገዝ ከፈለጋችሁ፣ ዩኒቨርሲቲ ተማሪዎች ሆናችሁ or ከ12ኛ ክፍልም እስካለ ያላችሁ ተማሪዎች በ maths ልክ እንደዚህ በፊዚክስ ምናምን እርዳታ የምትፈልጉ ከሆነ ጥያቄዎች እንድንሰራላችሁ online tutor እንሰጣለን። ስር እየሰጠች ነው። ስልክ አስቀምጥላችኋለሁ የእሷን፣ ደውሉላት። Okay, እዚህ ጋር እንቀጥል። So P is ፕ፣ Q ደግሞ እቺ እንዴት ነው የምትነበበው? It's ክው፣ ግን ክዋን ትባላለች። ግን ወ ሲባል የሚል sound አለው። So it's better to memorize it as ክው ተብሎ ማለት ነው። ለምሳሌ mute እንዴት ነው የምታነቧት?
Queen.
አያችሁ፣ ው የሚል sound አለ ውስጡ። ለዛ ነው ይሄኛውን ክ ወ ብላችሁ ያዙ የተባለ ለዛ ነው። ወይም ክው ብላችሁ ያዙ የተባለ ለዛ ነው። ውስጡ ምን አለ? ው የሚል sound አለ። እና ሌላ tip ልስጣችሁ። እቺ Q ስትመጣ በ Q የሚጀምር ቃል ካላችሁ አጠገቡ ሁል ጊዜ U መግባት አለበት። ታስታውሽ ካለ Q ብቻ ተጽፎ ታውቂያለሽ?
አላስታውስም።
You see, you know እንደዛ እንደሚጻፍ ግን do you know the rule?
I don't know the
Rule ኡ ግን በዛ ምክንያት ነው። Q አጠገቡ ሁል ጊዜ U መምጣት አለባት። What about this one? Topic ኣችን አይደለም ግን still has to be little bit of everything ለእናንተ ቀጨብ ቀጨብ እንድናደርገው። እንዴት ነው የምታነቢው?
Love.
What about this one?
Live.
ሌላ ቃል ስጭኝ V ያለበት። Live ለምሳሌ ራሱም live ይሆናል።
Okay.
ደገምኩት። አንድ ቃል ደግሞ በ V ማለቅ የለበትም። መጨረሻው ቭ sound ካለ ሁሌ ያስገቡበት። ለዛ እኮ ነው love ብለን V አሁን እንደርስባታለን። ቭ sound ነው ያላት፣ ግን ምንም ምንም አያስፈልገውም። E ግን መጨረሻ ላይ E መግባት አለበት። So አንድ letter ቭ የሚል sound ከመጣላችሁ ሁል ጊዜ okay E በ E ጨርሱ፣ E ያስገቡበት። Okay, R is ር፣ የሚያሻማ ነገር የለም። S is ስ፣ T ት ነው፣ ምንም የሚያሻማ ነገር የለውም። U ግን let me ቆይ pause አድርጊ erase ላድርግና በደንብ ላስረዳችሁ። So ይኸውላችሁ U short sound ኡ አንድ ብቻ አይደለም አ ነው። ምክንያቱም በጣም ብዙ ቃላቶች በአ ስለሚጀምሩ፣ I mean አ ስላላቸው እንደ አ ሆኖ short sound ስለሚነበብ፣ ግን ከአ ውጭ አም ሊሆን ይችላል። ለምሳሌ ይሄን አንብቡት፣ ይሄን አንብቡት እስኪ ደውዪ።
Match.
አየሽ እንጂ ሙች አንልማ።
አንልም።
ሰዎች ለምን መሰለሽ እንደ ኡ ብለን የምናነባው? በአማርኛ ፊደላት ስንማር ታስታውሻለሽ? ሀሁ ነበረሽ ድሮ? እንዴት ነበር? U ን ኡ ተብለን ነው የምናነበው አይደለ?
አዎ።
ለዛ ነው። ከኡ ብቻ ግን እንዳሁኑ አ ሆናም ትመጣለች። አሁን ይሄኛው match አለን፣ እንደምን አነበብናት? እንደ አ አነበብናት። ይሄን አንብቢው።
Bet.
አ ብለን አነበብነው አይደለ? እሺ፣ what about this one?
Cut.
እሺ፣ what about this one?
Sun.
እሺ፣ so አብዛኛው አ ስለሚሆን ነው፣ ለዛ ነው አ የምንለው እንጂ እንደ አም ሆኖ ይመጣል። እሺ፣ እዚህ ጋር እንቀጥል። እቺ ቅድም ምን ብያችሁ ነበር? እዚህ ጋር እችኛዋ ጅ ነች ብያችኋለሁ አይደል? ጅ sound ኡ ይሄ ነው። J ሆኖ ከመጣ ግን ይ ብላችሁ አንብቡት ማለት ነው። Okay, ይሄ አሁን እችኛዋ እንደዚህ ሆና ከመጣች አሁን ቆይ እንትን ላድርግላችሁ በደንብ ልለያይላችሁ። ይ ኡ፣ ይ ሲደመር ኡ maths ዩ አይደለ?
አዎ።
የኡ ዩ አይደለም የሚሰጠው። So ተማሪዎች ከሆናችሁ ይሄንን የምትማሩት በደንብ አድርጌ አስረድቻችኋለሁ። ለረጅም ጊዜ የተማሩ ተማሪዎች አሉ። እንዴት ቃላቶችን እየደመርን አንድ sound እንደምናመጣ literally በ maths way ነው ያሳየኋቸው እና በደንብ ታስታውሳላችሁ ብዬ አስባለሁ። አዲስ ከሆናችሁ ግን ይ እና ኡ በጋራ መጥቶ ነው ዩ የሚሆነው ማለት ነው። So ይሄኛው ዩ ተብሎ ይነበባል። So ለምሳሌ ይሄኛው ነው።
Tube.
እሺ፣ this one?
Cure.
Cure, cure። ይሄ ለምሳሌ HIV doesn't have cure። ይሄ መዳን ለምሳሌ cure የለውም፣ አያድንም፣ አትድኝም። Cure ማለት እሷ ናት። So this is cure። ሲጀመር መጨረሻ ላይ E ስላለ U ብለን እንደምናነበው ይነግረናል። ቅድም እንደነገርኳችሁ CVCE የሚባል rule አለ። ስንት letter word ነው ይሄ? አራት። CVCE። C consonant ነው፣ V is vowel፣ R is consonant፣ E ደግሞ አለች መጨረሻ ላይ። እንደዚህ አይነት ቃላቶች ከመጡ vowel ሁል ጊዜ ምን ተብሎ የሚነበበው? U ተብሎ የሚነበበው።
Sound ኡ ማለት።
Long sound ኡ A ከሆነም ኤ ነው። ለምሳሌ ይሄንን ማለት ነው። What about this one?
R.
No, totally. It's
Oh, care. Okay, care.
ተጻፈ ነው። አያችሁ፣ ይሄ care ነው።
Care.
ለምንድን ነው ኤ ያነበብነው? መጨረሻ E ስላለ ነው። CVC E ስለሆነ። What if it was like this?
Car.
አያችሁ፣ እዚህ ጋር አ ነው። ይሄ ኤ፣ ይሄ አ። ለምን? E ስላለ። ይሄ it needs a whole another video፣ ትልቅ የሚሆን ሌላ ቪዲዮ ያስፈልጋል። ግን ከእናንተ የሚጠበቀው እችኛዋ ጅ ይ ተብላ እንደሚነበብ ነው። Y ላይ ስንደርስ አስረዳችኋለሁ። ስለዚህ ይሄኛው ይሄ እንደዚህ ከተጻፈላችሁ short sound እንዳለ ይነግራችኋል። እንዲህ ከተጻፈ ግን ዩ ብላችሁ አንብቡት ነው ማለት ነው። V is ቭ፣ እንዳልኳችሁ ቭ ተብሎ ከመጣ ሁል ጊዜ ምን ታስገባላችሁ? E ያስገቡ። W is ው፣ ይሄ አያሻማ። W is ው። X ሁለት sound አላት። አንዳንዴ ምን ትሆናለች? ክስ ትሆናለች። አሁን ሰው በጣም confuse ያደርገዋል። እስኪ read this ነው ወይ?
Tax.
እቺ ብረት ት፣ ቅድም ነግሬያችኋለሁ። ት A ምንድናት? ሶስት letter ነው። ስለዚህ CVC ነው። አ ይሄ ት አ እቺ ምንድናት? ክስ ጠቅላላ ት አ ክስ tax።
Tax.
እንዳልኳችሁ እንደዚህ ብላችሁ ማንበቡን አትፍሩት። 'Cause እንዲህ ካልሆነ አትለምዱም። Okay፣ ይሄ baby እንትን አይደለም፣ baby method አይደለም የምንጠቀመው፣ የህፃን ልጅ method ሳይሆን ትክክለኛው method ይሄ ነው። T is ት፣ A is አ። How do we read it as አ? ለምንድን ነው እንደዛ ያነበብነው? ለምንድን ነው አ ያልነው? ሶስት letter ስለሆነ ነው። CVC ነው። So that's the reason why አ ብለን የምናነበው። ት አ ክስ tax። አያችሁ? እሺ፣ እንዲህ ባረጋት ኖሮስ? ት አ ክስ ይቺ ኢ አያችሁ? ት አ ክስ ኢ ታክሲ። So sound ኡ አያችሁ? ክስ እያለ ነው ማለት ነው። እሺ፣ አብዛኞቻችን ፋይል የምንላላከው application ምን ይባላል?
Xender.
Yes፣ ምንድን ነው ያነበብሽው?
Xender.
ዝ ብላ ነው ያነበበችው እንጂ ኤክሰንደር አይደለም። X አይነበብም፣ ዝ ተብሎ የሚነበበው ታውቁታላችሁ። ኤክሰንደር የምትሉትን ዘንደር አድርጉት። What about this one? እቺ ምን ብላችሁ የምታነቧት?
Xylophone.
Xylophone። So X ወይ ዝ ነው ወይ ክስ ነው። እዚህ ጋር ክስ አልናት፣ እዚህ ጋር ደግሞ ዝ ብለን አነበብናት። እሺ፣ የመጨረሻው ጋር መጣን፣ which is Y ጋር መጣን። Y እስኪ ነው ገምቺ። አላየሽማ?
አላየሁም።
ስንት sound ያለው ይመስልሻል?
ይ።
ይ obviously።
I have no idea.
እሺ ቆይ፣ ከማስረዳት በፊት እናንተንም ጥያቄ ልጠይቃችሁ። ይሄንን ቪዲዮ ለልጆቻችሁ ከሆነ የምታዩት ወይም ደግሞ ለራሳችሁም ከሆነ የምታዩት ትንሽ ነው ይኖራችኋል። Just ልጠይቃችሁ። Okay፣ አንቺን ልጠይቅሽ። I trust you, don't cheat እንዳታይ።
Okay.
Okay. ላስነብብሽ ነው and then I'm gonna make you figure out by your own, okay? ራሳችሁ figure out እንድታደርጉ ነው፣ ሳልነግራችሁ ልነግራችሁ ነው። Okay, this is one word. እሺ፣ this is አይገናኝም actually። እሺ፣ and then you're not cheating አይደለ? እናንተም እያያችሁ አይደለም፣ right? እሺ፣ yes፣ እሺ፣ you can open up your eyes. ምን ብለሽ ብታነቢያት?
My.
ምን ታነቢያሽ? ምን ብለሽ አነበብሻት?
My, right? ይ።
You're not right. My ሳትሆን እዚህ ጋር ም አይ ነው።
ምይ። Okay.
እዚህ ጋር ም sound ኡ ይሄ ነው። ም አ እቺ በጋራ is I. This is my። እችን አንብቤት።
ሜ።
አያችሁ፣ ይሄኛው ሜ ነው። This is ሜ ይ እዚች ጋር ይህ ሆና መጣች። እዚህ ጋር ግን ም አይ M ም ነው፣ I ሆና መጣች። So I ትሆናለች። ሌላ ቀጥላ ምትሆናለች፣ ይ ትሆናለች። እዚህ ጋር አንብቤት።
Happy.
ምን ሆና መጣች?
ኢ።
Yes። እዚህ ጋር ደግሞ ኢ ሆና መጣች። እቺ ኢ ማለት ናት። እዚህ ጋር ምን ሆና መጣች?
Yes.
ስለዚህ እዚህ ጋር ደግሞ ይ ሆና መጣች። እዚህ ጋር ይ ናት። So ለእናንተም ልንገራችሁ። እዚህ ጋር ይ ናት። እዚህ ጋር A ናት። I ማለት A ሳይሆን I ሆነች። እዚህ ጋር ምን ሆነች? A ሆነች። A የጻፍኩላችሁ ምክንያት ላስረዳችሁ። A እና Y ሲመጣ ኤ ብላችሁ የምታነቡት፣ A እና I ሲመጣ ኤ ተብሎ የሚነበበው። Okay፣ You know the word እኮ by the way ቃላቶቹን ታውቂያቸዋለሽ። Familiar ነሽ with the words አይደለ? እናንተም familiar ናችሁ፣ ግን በቃ rule ኡ ነው reasonable ናችሁ ወይ የሚለውን ነው።
Rule ኡ ላይ ነው የሚያስችል።
ለምሳሌ ይሄንን ቃል አንብቢ። ካለ topic ኣችን እየሄድን ነው ግን ነው።
Straight.
እሺ፣ I forgot the word። እሺ፣ እዚህ ጋር AY ን አስገባን አይደለ? ግን ስትር ኤ this is silent ት ስትር ኤ ት so AY ን ምን አደረግን? A ያደረግን አይደለ? እዚህ ጋር ሜ ም ኤ ይ ማለት ነው አይደለ? እዚህ ጋርም A ነው ያስገባነው። So ትንሽ የ rule ልስጣችሁ። A የሚለው sound ፊት ለፊትና መሀል ላይ ከመጣ AY ነው የምንጠቀመው። ኤ የሚለው sound ደግሞ መጨረሻ ላይ ከመጣ ልክ እንደ ሜ የምታስገቡት AY ነው። ኤ የሚለው sound እቺ ግን A ሳትሆን I ናት። So ወደዚህ ስንመጣ Y ሶስት sound አላት። ምን ምን? This is ይ አይደለም? This is E, this is I። Happy, candy, beauty, E E E አይደለ? እሺ፣ ከዛ የሚለው sound ሁሌ መጨረሻ ላይ ከመጣ ወይ Y ነው የሚገባው ወይ IE ነው የሚገባው። ይህም ሌላ rule ነው። ብዙ rule የነገርኳችሁ። Z ደግሞ ምንም ያሻማ ነገር የለውም፣ Z sound ነው ያለው ማለት ነው። እሺ፣ do you have any question?
Question የለኝም።
So revise ላድርግላችሁ። የተማርነው ምንድን ነው? የእንግሊዝኛ phonetic alphabet ናቸው። እነዚህን የት ልታገኙ ትችላላችሁ? እነዚህን ነገሮች የት ልታገኟቸው ትችላላችሁ? Dictionary ጋር ስታነቡ፣ Google Translate ስታደርጉ፣ recommend አይደረግም of course፣ ግን እነዚህን በሙሉ እዛ ጋር ልታገኙ ትችላላችሁ። So እኛ አሁን እንግሊዝኛ በአማርኛ ስለሆነ የምናስተምራችሁ እነዚህ ነገሮች እንጽፋለን፣ right? እኔ አሁን አላቅም ሌሎች አስተማሪዎች፣ እኔ ግን personally እንዲያውቁልኝ እስከሆነ ድረስ እነዚህንም አስተምራለሁ፣ እነዚህንም እነግራቸዋለሁ። ግን እንግሊዝኛ በእንግሊዝኛ የምትማሩ ከሆነ እነዚህ አይነቶችን sound ኦችን ታገኛላችሁ። So do not get confused፣ እንደዚህ ናቸው ማለት ነው። ጥያቄ ካላችሁ comment section ላይ አስቀምጡልኝ፣ ደውላችሁ መማር ትችላላችሁ። Most of my students እንዲሁም የ reading እና የ writing ተማሪዎች ናቸው። So በ2 ወር ከምናምን እስከ 3 ወር ባለው የሚገርም ለውጥ ነው እያየንባቸው ያለ ነው። So you can call and you can learn። ደውሉልኝ፣ ቦታ አይገድብም፣ ሰዓት አይገድብም። Okay, so I see you in the next video. Bye.